ለመኪናዎች የወጣው አዲስ መስፈርት ድጋፍና ተቃውሞ እየቀረበበት ይገኛል። መንግስት ለኤሌክትሪክ መኪና አስመጪዎች ያወጣውን መስፈርት አስመጪዎቹ መቃወማቸውን የታወቀው። በሌላ በኩል ደግሞ የንብረት ማስመለስ ሕግ መውጣትን ተከትሎ በርካታ የማጭበርበር ድርጊቶች መፈጸማቸውን ሰምተናል። በርካታ ሰዎችም በዚህ ምክንያት ለከፍተኛ ኪሳራ መዳረጋቸው ታውቋል። ሰላም ቤተሰቦቻችን፣ መረጃዎቹን የት ሀገርና የት ከተማ ሆናችሁ እየተከታተላችሁ እንደምትገኙ በሀሳብ መስጫው ላይ ጻፉልን። በየትኛው ርዕሰ ጉዳይ ላይ መረጃ እንድናቀርብላችሁ እንደምትፈልጉ ማሳውቁን። አሁን ዝርዝር መረጃዎቹን አንድ በአንድ ወደ እናንተ እናደርሳለን። እስከ መጨረሻው አብራችሁን ቆዩ። በርካታ ሰዎች ድጋፍ የሰጡት የመኪና መመሪያ ተቃውሞ እንደገጠመው ሰምተናል። የትራንስፖርትና ሎጂስቲክስ ሚኒስቴር ለተሽከርካሪ አስመጪዎች አዳዲስ ጥብቅ መስፈርቶችን በማውጣቱ ከኢንዱስትሪው ተዋናዮች ተቃውሞ ገጥሞታል። አስመጪዎቹ እንደሚሉት መስፈርቶቹ ተግባራዊ ሊሆኑ የማይችሉ ሲሆኑ፣ ብዙውን ጊዜም የአምራቾች ኃላፊነት የሆኑ መስፈርቶችን ከአስመጪዎች እንዲሟሉ መጠበቁ ንግዳቸውን አደጋ ላይ ሊጥለው እንደሚችል ስጋታቸውን አቅርበዋል። በአዲሱ መስፈርት ላይ ዋናው የአከራካሪ ጉዳይ ለተሽከርካሪዎች የተቀመጠው የባትሪ ደህንነት ማረጋገጫ ሲሆን፣ ይህም አስመጪዎች የመኪና ተሽከርካሪ ባትሪዎች ዓለም አቀፍ የደህንነት መስፈርቶችን እንደሚያሟሉና እንዲያረጋግጡ የሚጠይቅ መሆኑ ታውቋል። ስማቸው እንዲጠቀስ ያልፈለጉ አስመጪዎች እንደተናገሩት ከሆነ የባትሪ ደህንነት ማረጋገጫ ሊሰጥ የሚችለው አምራች እንጂ አስመጪ አይደለም በማለት ይከራከራሉ። የመኪናና የባትሪ አምራቾች ብዙውን ጊዜ የተለያዩ አካላት እንደሆኑ፣ አልፎ አልፎም በጋራ የሚሰሩ እንደሆነ አስረድተዋል። አስመጪዎች በአብዛኛው መኪናዎችን በብዛት ከሚያቀርቡ አቅራቢዎች ስለሚገዙ ሚኒስቴሩ እንደሚጠይቀው በቀጥታ ከዋናው አምራች የባትሪ ደህንነት ማረጋገጫ ማግኘት ኢትዮጵያ ውስጥ ላሉ አስመጪዎች የማይቻል መሆኑን ገልጸዋል። ሚኒስቴሩ ከቀናት በፊት ለሁሉም አሽከርካሪ አስመጪ ድርጅቶች በሚል ባወጣው ማስታወቂያ እነዚህ አዳዲስ ደረጃዎች የተሽከርካሪ ማስመጫ ብቃት ማረጋገጫ ላይ የነበሩ የቀድሞ ችግሮችን ለመፍታት እንደተዘጋጁ አመልክተዋል። ማስታወቂያው ከወጣበት ቀን ጀምሮ ሁሉም በመካሄድ ላይ ያሉና የወደፊት የተሽከርካሪ ማስመጫ ብቃት ምዘናዎችና እድሳቶች በእነዚህ አዳዲስ መስፈርቶች መሰረት እንደሚሆኑም በግልጽ አስቀምጠዋል። ሆኖም ግን ገዢዎች መንግስት ያወጣው መስፈርት ትክክለኛ በመሆኑ በአስመጪዎቹ በኩል ተግባራዊ እንዲደረግ ጠይቀዋል። በርካታ መኪና ገዢዎች ጥራት የሌላቸውን መኪናዎች በመግዛት ለባትሪ ተጨማሪ ወጪ ለማውጣት መገደዳቸውንም ተናግረዋል። መኪና ገዝተው በወራት ጊዜ ውስጥም ለኤሌክትሪክ መኪናዎቹ ባትሪ እስከ 800 ሺህ ብር ያወጡ መኖራቸውንም በመግለጽ መስፈርቱ በአስገዳጅነት እንዲተገበር ጠይቀዋል። በሌላ በኩል ደግሞ የንብረት ማስመለስ ሕግ መውጣትን ተከትሎ በርካታ የማጭበርበር ድርጊቶች መፈጸማቸውን ሰምተናል። በርካታ ሰዎችም በዚህ ምክንያት ለከፍተኛ ኪሳራ መዳረጋቸው ታውቋል። የንብረት ማስመለስ ሕጉን ተፈጻሚ ለማድረግ የአሰራር ስርዓቶችን እየዘረጋ መሆኑን የፍትህ ሚኒስቴር አስታውቋል። ሚኒስቴሩ ህብረተሰቡ ንብረታቸው እንዳይወረስ እናደርጋለን በሚል ከሚያጭበረብሩ ህገወጦች እንዲጠነቀቅም ጥሪውን አቅርበዋል። የህዝብ ተወካዮች ምክር ቤት ጥር 1 ቀን 2017 ዓ.ም ባደረገው መደበኛ ስብሰባ የንብረት ማስመለስ አዋጅን ማጽደቁ የሚታወስ ነው። አዋጁ ምንጩ ያልታወቀ ሀብት በማፍራት በህዝብና በመንግስት ላይ ኢኮኖሚያዊ ጉዳት እንዳይደርስ የሚከላከል መሆኑን በወቅቱ ማስታወቁ ይታወሳል። የፍትህ ሚኒስትር ዴኤታ በላይሁን ይርጋ የንብረት ማስመለስ ህጉ ምንጩ ያልታወቀ ንብረትን በተደራጀና ወጥ በሆነ መንገድ ለማስመለስ የወጣ መሆኑን አመልክተዋል። በተለያዩ ህጎች ውስጥ በተበታተነ መልኩ ተቀምጠው የነበሩ ድንጋጌዎች ምንጩ ያልታወቀ የመንግስትና የህዝብ ንብረትን ማስመለስ ላይ ክፍተት እንዲፈጠር አድርገው እንደነበርም ተናግረዋል። ይህንን ለማቃለል ራሱን የቻለ የንብረት ማስመለስ ህግ በህዝብ ተወካዮች ምክር ቤት እንዲወጣ መደረጉን ጠቁመዋል። የንብረት ማስመለስ ህጉ በህገ ወጥ መንገድ ንብረት በሚያፈሩ ሰዎች ላይ ተፈጻሚ እንደሚሆን ጠቁመው የዳያስፖራውንና የተወሰኑ ግለሰቦች ንብረትን ለመውረስ የወጣ ነው በሚል የሚወራው የተሳሳተ ሀሳብ የተዛባ አመለካከት ሊፈጥር እንደማይገባም ተናግረዋል። ሚኒስቴሩ የንብረት ማስመለስ ህጉን ተፈጻሚ ማድረግ የሚያስችሉ የአሰራር ስርዓቶችን እየዘረጋ መሆኑንም ጠቁመዋል። ንብረቱ በህገ ወጥ መንገድ እንደተገኘ የተጠረጠረ ግለሰብ ማስረጃውን ከአቃቤ ህግ ባለፈ ለፍርድ ቤት ጭምር ማቅረብ እንደሚችል ጠቁመው በፍርድ ቤት ውሳኔ ያልተሰጠበት ንብረት እንደማይወረስም ነው ያብራሩት። እንደ ሚኒስትር ዴኤታው ገለጻ የህጉን መጽደቅ ተከትሎ አንዳንድ አካላት ንብረታቸው እንዳይወረስ እናደርጋለን በሚል ህብረተሰቡን ለማጭበርበር የሚሰሩ ግለሰቦች መኖራቸው እንደተደረሰበትም ነው ያነሱት። ንብረት የማጣራትም ሆነ የመውረስ ስልጣን በሕግ የተሰጠው የፍትህ ሚኒስቴር መሆኑን ገልጸው፣ ህብረተሰቡም ይህንን በመገንዘብ የማጭበርበር ድርጊት ከሚፈጽሙ አካላት ራሳቸውን እንዲጠብቁም ጥሪ አቅርበዋል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮቻችን፣ ይህንን ቻናል subscribe ሳታደርጉ የምትከታተሉን ከሆነ ቢዝነስና ሌሎች ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑም በትህትና እንጠይቃለን።